እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ እንግዲህ አርሰናል የተመለከቱ በርካታ መረጃዎች አሉ። እንግዲህ አሁን የደረሰን መረጃ የማቀርብላችሁ ይሆናል። አርሰናል እንግዲህ በ January የዝውውር መስኮት ለአዲስ ተጫዋቾች ዝውውር 150 ሚሊዮን ፓውንድ የዝውውር ገንዘብ በጀት ማጽደቁ ተዘግቧል። ታማኙ ዘ አትሌቲክ እንዳስነበበው ከሆነ ታዲያ አርሰናል በዚህ season በሚወዳደርባቸው አራት ውድድሮች ላይ ውጤታማ እንዲሆን ዋነኛ የፊት መስመር አጥቂ ተጫዋቾችን ዝውውር የሚሆን ሚካኤል አርቴታ ላይ ባለው squad ክፍተት ያሟሉልኛል የሚለውን ቦታ ለማሟላት የአርሰናል ቦርድ በጥር የዝውውር መስኮት ተጫዋች ለማዘዋወር 150 ሚሊዮን ፓውንድ መፍቀዱን አብስረዋል። በርካታ መረጃዎች እያስነበቡ የሚገኘው ብራዚላዊ የፊት መስመር ተጫዋች የሆነው ማቲያስ ኩኒያ በጥሩ የዝውውር መስኮት የሚካኤል አርቴታ የመጀመሪያው የ2025 ፈራሚ እንደሚሆን እየተዘገበ ይገኛል። አርሰናል በጥር የዝውውር መስኮት በአንዳንድ ቦታዎች ራሳቸውን ለማጠናከር ተጫዋቾችን እየተመለከቱ ይገኛሉ። የተወሰኑ ሽያጮች ላይም እየሰሩ እንደሚገኙ እንደዚሁ ተገልጿል። እንግዲህ እንደ አጠቃላይ በምናይበት ወቅት ሚካኤል አርቴታ በቡካዮ ሳካ ለብዙ ሳምንታት ከሜዳ ይርቃል። ምናልባትም ከ2 እስከ 3 ወራት ድረስ የመቆየት እድል እንዳለው ተነግሯል። ቀዶ ጥገና አድርጓልና አሁን ጡንቻው ላይ እንዴት ይድናል በሚለው ላይ የሚወሰን ይሆናልና ይሄ ነገር ትንሽ አሳሳቢ ነውና ይህንን በተመለከተ እንግዲህ አንዳንድ ነገር ልበላችሁ። ብዙ የመረጃ ምንጮች እንዲሁም ስለ ተጫዋቹ ጉዳቶች analysis የሚሰሩ የእግር ኳስ ዶክተሮች እንደተናገሩ ከሆነ ቡካዮ ሳካ ያደረገው surgery ለማገገም ከ3 እስከ 4 ወር ይፈልጋል። መመለሻውም እንደ ተጫዋቹ ጥንካሬ ነው ቢወሰንም ተመልሶ በቀድሞ ብቃቱ ለመጫወት ረጅም የማገገሚያ ጊዜ ይፈልጋልና አርቴታ ቡካዮ ለረጅም ጊዜ እንደማይኖር ተናግሯል። ከዚህ ቀደም ደግሞ ሳካን በምን ትተካዋለህ ሲባል የመጀመሪያ መልሱ ይሄ ነበር። ምናልባትም ትላንት የመጀመሪያ ጨዋታ ሊሆን ይችላል። ቀጣይም አንድ ጨዋታ ሊያሸንፍ ይችላል። ነገር ግን አመቱን አያዛልቅምና ያሉን ተጫዋች ዝቅ ማድረጉ ሳይሆን የሳካን ጥቅም ሊሰጡ ስለማይችሉ ነውና የመጀመሪያ ሰው የተጠቀመው ገብርኤል ማርቲኔሊ ነው እና እውነት ለማውራት በራሱ ቦታም በትክክል ከተጫወተ ጥሩ ነው እና ምን ያህል አንድ ተጫዋች እንኳን ማለፍ እንደሚከብደው ትላንት አይተናል እና እንግዲህ በጣም ለአርሰናል ከባድ ይሆናል ተብሎ ይገመታል። አርሰናል፣ ዩናይትድ እና ሲቲ የዳኒ ኦልሞን ሁኔታ ንቁ ሆነው እየተከታተሉት ይገኛሉ። እንግዲህ ይህ ተጫዋች ወደ አርሰናል የመምጣት እድሉ እንግዲህ ሰፊ እንደሆነ ነው እየተገለጸ የሚገኘው። ሌላኛው ደግሞ እንግዲህ ዌስትሃሞች በጥሩ የዝውውር መስኮት መሐመድ ኩዱስን ከአርሰናልና ከማንቸስተር ሲቲ ጥያቄ የሚቀርብላቸው ከሆነ ተጫዋቹ ላይ 100 ሚሊዮን ፓውንድ ለመለጠፍ ከዚሁ እንደተዘጋጁ ነው እየተገለጸ የሚገኘው። በትናንትናው ጨዋታ ላይ እንግዲህ ሊዊስ ስኬሊ የጨዋታው ኮከብ በመባል ተመርጧል። እንግዲህ ይህ ተጫዋች ድንቅ እንቅስቃሴን በትናንትናው ዕለት ማሳየቱ ይታወሳል። ምንም ውድ የዚህ ቻናል ተከታታዮች፣ በአዲስ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘሁ።